ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሮ አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። ትግራይ አገር ትሆናለች እያሉ ነው የትግራይ አክቲቪስቶች። ሌላው እንግዲህ ዛሬ አንድ አስደሳች መረጃ ነው የተሰማው። የወሎ ፋኖ አንድ እዝ እንደመሰረቱ ነው እንግዲህ የተሰማው። በነ ምሬና በነ ኮሎኔል ሙሀቤ የሚመራው ፋኖ ወደ አንድ መጠቃለላቸው ነው የተሰማው። ይህ እንግዲህ እጅግ በጣም ይበል የሚያስብል ነው። በአሁኑ ሰዓት በኢትዮጵያ ከኢትዮጵያ ብሔር ብሔረሰቦች ካሉ ብሔር ብሔረሰቦች እየተበደለ፣ እየተዋረደ፣ እየተፈናቀለ፣ እየተገደለና እየተደፈረ ያለው የወሎ ማህበረሰብ ነው ማለት ነው። ስለዚህ ይሄ በወሎ አካባቢ የሚንቀሳቀሱት ፋኖዎች ወደ አንድ እዝ መጠቃለላቸው እነዚህን በወሎ አካባቢ እየተፈናቀለ፣ specially በአሁኑ ሰዓት የራያ ህዝብ፣ የትግራይ ወራሪ ከ50 ሺህ በላይ የራያን ህዝብ አፈናቅሎ እየጨፈረ፣ ከበሮውን እየመታ እየጨፈረ የገበሬ ንብረቶችን ጭኖ ወደ መቀሌ እያጓጓዘ እንደሆነ እንግዲህ ከየአካባቢ ወጣ መረጃ አለ። ሴቶችን ይደፍራሉ፣ ይደበድባሉ፣ ይገላሉ። እነዚህ ወራሪዎች በአሁኑ ሰዓት ይኸው የወሎን ህዝብ ወረውት እየደበደቡት ነው ያለው። ንብረቱን እያቃጠሉት ነው ያለው። ወልቃይትን አልሞከሩትም፣ አልደፈሩትም። የኤርትራ ሰራዊት አንድን አካባቢ ይዞ የፈለገውን እያደረገ ነው። በአሁኑ ሰዓት የኤርትራ ወታደር የፈለገውን ወደ ትግራይ መቀሌም መግባት ይችላል። ወደ መቀሌም ቢተኩስ አይተኩስበትም። ወደ ኤርትራ ሰራዊት የትግራይ ይሄ ወራሪው ታጣቂው መቀሌ ድረስ ገብቶ የፈለገውን ኦፕሬሽን አድርጎ ቢወጣ የኤርትራ ወታደር ወደ ኤርትራ ወታደር አይተኩስም። ወደ ወልቃይትም አልተኮሱም። እነዚህ ወራሪዎች እየተደፈረ ያለው የወሎ ማህበረሰብ ነው። እየደፈሩት ያሉት፣ ንቀውት ያሉት ይህንን የወሎ ማህበረሰብ ነው። እንግዲህ የወሎ ህዝብ እንደሚታወቀው አልተደራጀም። በፊት ምንም ነገር አልተደራጀም። ክላሽ አይደለም ብትር እንዲይዝ እንኳ፣ እንጨት እንኳ እንዲይዝ አልተፈቀደለትም ነበር። ይህ ህዝብ ያልተደራጀ ህዝብ ነው። በኢትዮጵያዊነቱ ያምናል። የትግራይ ማህበረሰብ መጥቶ ይዘርፈኛል፣ ንብረቴን ያቃጥላል፣ ሴቶችን ይደፍራል ብሎ አንድ ቀንም አስቦም አያውቅም። የትግራይ ህዝብ ሲመጣ ለልመና ማሲንቆውን ይዞ ሲመጣ ያለውን ሰጥቶ ከሚበላው አካፍሎ ነበረ እየኖረ ያለው ይሄ ማህበረሰብ። እነሱ ግን ተደራጅተው ሲጨርሱ እነዚህ የትግራይ ወራሪዎች በአሁኑ ሰዓት ንብረቱን በግድ እየቀሙት ነው ያሉት፣ እየደፈሩ ነው ያሉት። የፈለጉትን ያቃጥላሉ፣ የፈለጉትን ጭነው ይሄዳሉ ማለት ነው። በአሁኑ ሰዓት በራያ ህዝብ ላይ እየተደረገ ያለው ነገር እጅግ በጣም ያሳዝናል። እንግዲህ የወሎ ህዝብ ተንቋል፣ ተደፍሯል፣ ምንም አያመጡም ተብሏል። የወሎ ህዝብ ወደ ወልቃይት አንድ ክላሽ አልተኮሰም። የትግራይ ወራሪ እስካሁን እየተኮሰ ያለው፣ እያዋረደ ያለው፣ እየደፈረ ያለው ወሎ ውስጥ ነው። ስለዚህ የወሎ ፋኖች ወደ አንድ እዝ መጠቃለላቸው ይህንን የወሎ ማህበረሰብ እንባ ያብሳሉ ተብሎ እንግዲህ ይገመታል። ያላቸውን ልዩነት አጥበው እነ ምሬ እነ ኮሎኔል ሞሀቤ ያለውን ነገር አጥበው ወደ አንድ እዝ መጠቃለላቸውን የተሰማው እጅግ በጣም ይበል የሚያስብል ነው። እንግዲህ ወሎ ተፈናቀለ፣ ወሎ ሞተ፣ ወሎ ተደፈረ የሚባል ነገር ከአሁን በኋላ መቆም አለበት። Specially ማንኛውም ወሎዬ፣ ማንኛውም የወሎ ህዝብ መታጠቅ አለበት። መታጠቅ መሰልጠን አለበት። ልክ እንደ ወልቃይቴዎች፣ ወልቃይት ውስጥ ያልታጠቀች ሴት የለችም፣ ያልታጠቀ ወጣት የለም። ሽማግሌውም ሁሉም ጠላታቸውን ስለሚያውቁ እንግዲህ የወልቃይት ህዝብ ይህንን የትግራይ ወራሪ ምን እንደሆነ ያውቁታል። ምን አይነት ወራሪ እንደሆነ፣ ምን አይነት ለሰው ርህራሄ የሌለው ወራሪ እንደሆነ እነሱ ቀድመው ስለሚያውቁት ተዘጋጅተው ነው እየጠበቁ ያሉት። እነሱም ዝግጅታቸውን መጨረሳቸውን ስለሚያውቅ ይሄ ፈሪው የህወሓት ወታደር ወደ እነሱ አይሄድም። ወደ ኤርትራ ወታደር አንድ አይተኩስም። ያውቀዋላ እንደሚገርፉት ስለሚያውቅ፣ የተደራጀ የኤርትራ ወታደር ስለሆነ እንደሚገርፉት እንደሚለበልቡት ስለሚያውቅ የኤርትራ ወታደር መቀሌ ቢገባ ይሄ ታጣቂ ዘሎ ነው ወደ ሱዳን የሚገባው። የኤርትራ ወታደር ወደ ፈለገበት ወደ ትግራይ ከተማ ቢገባ ይሄ የታጠቀ ዘራፊ፣ በርበሬና ሽሮ የሚዘርፍ ይሄ ዘራፊ ዘሎ ሱዳን ነው የሚገባው። ከኤርትራውያኖች ጋር አንዲትም ጥይት አይተኩስም። ስለዚህ የወሎ ሕዝብ እየተደፈረ ያለው ባለመደራጀቱ ነው። ከነሱ ያነሰ ጀግንነት የለውም የወሎ ሕዝብ። ከነሱ ያነሰ ንብረትም የለውም። ከነሱም የሚያንስ ቁጥር የለውም። የወሎ ሕዝብ ባለመደራጀቱ ነው እየሸኑበት ያሉት። ምን ያደርጋል ገበሬ ቢከስ፣ ምን ያደርጋል ቢያመርት? ሲያመርት መጥተው የትግራይ ወራሪ ይዘርፉታል። ከብቱን ንብረቱን ጭነው ይወስዳሉ ማለት ነው። ስለዚህ የወሎ ሕዝብ especially ሴቶች ፋኖች መብዛት አለባቸው። በወሎ ውስጥ በወሎ አካባቢ የሴት ፋኖች መጥቶ የትግራይ ወራሪ ከሚደፍርሽ እናትሽ ስር፣ አባትሽ ስር፣ ወንድሞችሽ፣ ባልሽ ስር ከሚደፍርሽ ተዘጋጅተሽ መጠበቅ አለብሽ። ይህንን ወራሪ ማለት ነው። ይሄ ወራሪ በኤርትራ በራያ ብቻ የሚወሰን አይደለም። ይመጣል፣ እስከ ደሴ እስከ ኮምቦልቻ ድረስ ሊመጣ ይችላል፣ እንደባለፈው ማለት ነው። ሰርቶ መብላት አይችልም። ይሄ የትግራይ ወራሪ በአሁኑ ሰዓት ይሄ የታጠቀው ኃይል ሰርቶ መብላት አይችልም። ከእነ ደብረ ጽዮን ቢበትኑት፣ እነ ጌታቸው ረዳ ተበተኑ ቢሉት ትግራይ ነው ገብቶ የሚዘርፈው የሚደፍረው። እንግዲህ የኢትዮጵያ መከላከያ ሰራዊት ከወጣ በኋላ ወደ መቀሌና በአዲግራት በአክሱም አካባቢ ሴቶችን ሲደፍር የነበረ ሽፍታ ነው ይሄ ኃይል ማለት ነው። ስለዚህ ይሄ ኃይል መጥቶ እስከሚደፍርሽ አትጠብቂ። በወሎ አካባቢ ያሉ የምትገኙ ሴቶች ከፋኖ ከወንድሞቻችሁ ጋር ተቀላቀሉ። መተኮስ አይደለም፣ ከወንድሞቻችሁ ጋር ተሰልፋችሁ ምግብ ለጀግና ወንድሞቻችሁ መስራት፣ አንዳንድ ነገር ማቀበል፣ ይህም እንደ አንድ ጦርነት ይቆጠራል፣ እንደ አንድ። ስለዚህ የወሎ ሕዝብ ከመቼውም በላይ መጠናከር አለበት። ልክ እንደ ወልቃይቴዎች ካልተጠናከረ ይሄ ኃይል አሁንም እየመጣ ይዘርፈዋል። መዘረፉ የማይቀር ነው ማለት ነው። የኢትዮጵያ መከላከያ ሰራዊት የለም በአሁኑ ሰዓት፣ especially ለአማራ የሚቆም መከላከያ ስለሌለ የአማራ መከላከያውም አዳኙም ፋኖ ስለሆነ ፋኖችን በመቀላቀል ከፋኖች ጋር መሰለፍ ብቻ ነው።